እኔ በመሀል በነበረኝ ነገሮች ከትናንት ባሳለፍኳቸው ነገሮች የተነሳ አንቺንም አስከፍቻለሁ፣ ሩታን፣ አብርሽ እንዲሁም ደግሞ audience ኦችን አስከፍቻለሁ።
እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ወለላይቷ ቅድስት ብጽሕት ድንግል ማርያም የተመሰገነች ይሁን። ውዶችዬ ባላችሁበት ሰዓት አቆጣጠር የእግዚአብሔር ሰላምታ ብዝዝዝት ይበልላችሁ። እኔ አለው ለማታውቁኝ መሰረት እባላለሁ። አዲስ YouTuber ነኝ። YouTube like፣ share፣ subscribe እያረጋችሁ ብታበረታቱኝ በጣም ደስ ይለኛል። አዲስ ስትሆኑ ታውቃላችሁ፣ ብዙ ነገሮችን ትሳሳታላችሁ። ስህተቶችን በ comment ም እየነገራችሁኝ እያበረታቱኝ ለማረም እሞክራለሁ ውዶችዬ። ዛሬ ደግሞ ይዤላችሁ የመጣሁት በጣም ደስ የሚል ነው። ዳኒ፣ አብርሽ፣ ሩታና ለእነሱ ነው ይዤ የመጣሁት። እና ምን መሰላችሁ፣ ባለፈው ዳኒ ይቅርታ ጠይቆ ነበረ አብርሽንና አንዳንድ ጊዜ ጥፋታችሁን አውቃችሁ መሳሳታችሁንም አውቃችሁ ሰው እንዴት ነው በገፋችሁ ሳይሆን ሰው በለው በለው ይቅርታ ጠይቂ ጠይቅ ጠይቅ ሳይባል አእምሯችሁ ብቻ፣ እኔ እንዴት ያምናለሁ መሰላችሁ፣ ይቅርታ ሰው አንዳንድ ጊዜ ጓደኛ መስታወት ነው ይባላል አይደለ? ሰው አው comment ሊሰጣችሁ ይችላል። ጥፋተኛ ነሽ ይቅርታ ጠይቂ ሊላችሁ ይችላሉ። ግን ከዛ ቀደም ብላችሁ አእምሯችሁ መሳሳታችሁን አውቃችሁ ይቅርታ መጠየቅ በጣም መልካምነት ነው። አንዳንዶች አሉ እንጂ ስህተታችሁን እያወቁ መሳሳታችሁን እያወቁ ይቅርታ መጠየቅ በጣም ነው የሚከብዳችሁ። የሞት ያህል ነው የሚሰማችሁ። ይቅርታ መጠየቅ የበታችነት ስሜት የሚመስላቸው ብዙ ሺዎች አሉና በነገራችን ላይ ይቅርታ መጠየቅ ማሸነፍ ነው እንጂ መሸነፍ አይደለም። እኔ በይቅርታ አምናለሁ። እውነት ለመናገር ይቅርታ በጣም ቂም መያዝ ነው። በጣም ከሰው ጋር መጣላት፣ ቂም መያዝ፣ ጥላቻ በጣም ምን ያህል ጉዳት እንዳለው እንግዲህ ጥላቻን የሚያውቅ ሰው ያውቋልና ሰውን ስጠሉ እንዶ ምንም ለራሱ አንዳንድ ጊዜ ምንም ሰው ሳያረጋችሁ አይታችሁ ሆነ ሰውን የምጠሉ ሰዎች ወይንም የምንጠላ ሰዎች ከተጣላ ነው ሰው ጋር ራሱ የሱ እሱን ነው እሱ የሚያደርገውን ብቻ ነው የምናስበው። ሲወጣም ሲገባም ሲለብስም ሲራመድም የሆነ አዲስ ነገሩ ይኑሮ አይኑሮ ስለሱ ነገር እያሰብን ራሳችን የበቃ መሸከም የሌለብንን እዳ እየተሸከምን ነው የምንሄደው። በነገራችን ላይ ጥላቻ አእምሯችን ላይ ስናስቀምጥ፣ ልባችን ላይ ጥላቻ ሲኖርና ከሰው ጋር ተፋቅራችሁ ተወዳችሁ ተከባብራችሁ መኖር ምንኛ ደስ ይላል መሰለኝ። ደስ ነው የሚለው ምክንያቱም በቃ ምንም አይነት ጭንቀት የለባችሁም፣ ነፃ ናችሁ። አእምሯችሁ በምንም ነገር አይጨናነቅም እና ይቅርታ ማድረግ በጣም ማሸነፍ ነው፣ መልካምነት ነው እና ደስ ይለኛል። ከሰው ጋር ሰው ሆኖ የማይጣላ የለም፣ ግን ስህተትን አውቆ ይቅርታ መጠየቅ ደግሞ wow wow ያስመሰግናል። እና ዳኒ wow ምርጥ አድርገሃል። አሁን አሁን ነው ትክክለኛው መንገድ ላይ የመጣኸውና ፍቅር አንዳንድ ጊዜ ከባድ ነው። አንተም ወደህ አይደለም፣ ስሜቱን እናውቃለን። ከሩታ ፍቅር ይዞ ነው፣ እሱን እየተረዳንም ቢሆን ስህተቱ ባለትዳር ሴትን እወድሻለሁ፣ እኔ በፍቅር አስደስትሻለሁ፣ ከኔ ጋር ብትኖሪ ይሻላል እያልክ በቁስ በቤት በመኪና በሆነ በሆነ ነገር ስደልላት ነበረና ይሄ ስህተት መሆኑንም ራሱ አውቀ የሰው ትዳር መበጥበጥ በጣም ስህተት ነው። ይሄን አውቀ ይቅርታ በመጠየቅ በጣም ደስ ብሎኛል። By the way እና እንደዛም ሆኖ ግን አሳዝኖኛል መጨረሻ ላይ ይቅርታ ጠይቋል። ከልብ ነው፣ እግዚአብሔርን ከልብ ነው ይቅርታ እየጠየቅኩት አለሁት። ከዚህ በኋላ YouTube አልሰራም ስልኩን እንኩ ብሎ ሲመልስ ግራ ገባኝ። እንዴ በማለት ፈልጎ ነው ምናምን ብል አንደኛ ሰው ነው የማይሳሳት የለም። ሰው ሆኖ የማይሳሳት ሁላችንም እንሳሳታለን። ግን ደግሞ ከስራ የሚያፈናቅል ወይንም ስራህን ተው የሚያስብል ጉዳይ አይደለም ይሄ ነገር። እና it's okay፣ ተሳስተሃል፣ ይቅርታ ጠይቀሃል። YouTube ን መስራት መፍትሄ ነው፣ መስራትም አለብህና በጣም መልካም ጥሩ ጥሩ ነገሮችንም የምታስተላልፍበት በ YouTube ስለሆነ ስራህን እንድታቆም audience ኡም አይፈልግም። Audience ኡ በ comment እያሳወቀ ነው ስህተትን እንድታረም ይቅርታ እንድጠየቅ። By the way comment ላይ አንብበሃል እና ስለዚህ YouTube ባታቆም መልካም ነው እላለው። ዛሬ ደግሞ ሩታ አብርሽ ሆነው ሁሉም ታርቋል እና በጣም ነው ደስ ያለኝ። እና ጽጌ ነበረች ወደ ኋላ ሸርተት ያለችው። እንግዲህ ጽጌም ዛሬ መታለች። አምናባት ወዳ ፈቅዳ ነው ይቅርታ አድርጉልኝ ብላ የመጣችሁና ሰሞኑን ይቅርታ አድርጊ ብላ ነበረ። ግን እኔ እናንተ ብላችሁኝ ይቅርታ አላደርግም ብላ ያዙኝ ልቀቁኝ፣ ያዙኝ ልቀቁኝ ስትል ነበረ። መስዝትም ነበረ አብርሽ ዳኒ እኔ ይቅርታ እየጠየቅኳቸው ነውና አንቺ እኔና ይቅርታ ጠይቄ ሲባል ጭራሽ የሀገር ስድብ፣ ጭራሽ የሀገር እንደው አንስቼ ካላፈረጥኩሽ ሩታን ምናምን እያለች ነበረና ይቅርታውን አምኖ ለመቀበል ትንሽ ደንገርገር ብላ ነበረና ዛሬ ባየሁት ቪዲዮ በጣም ደስ ብሎኛል። እሷም አምናበት አራቱም አምኖበት ወዶ ፈቅዶ ነገሮቻቸውን ጥላቸውን ቀስቀስ አድርጎ ጦርነቱን እዚህ ጋር ይብቃ ቆም ይበልና ለምንድን ነው ፍቅርን የማንሰብከው፣ ሰላምን የማንሰብከው፣ አንድነትን፣ መተባበርን፣ መከባበርን የማንሰብከው ብሎ እንግዲህ አራቱ audience ፊት ቆሞ ይቅርታ ተጠያይቋል። By the way በጣም ነው ደስ ያለኝ ይቅርታ በመጠያየቃቸው። እንደዚህ ነው ሰው አጥፍቶ ከስህተቱ ያውቆ ይቅርታ በመጠየቁ በጣም ደስ ይላል። ግን እንዳያገረሽባችሁ የፈራሁት ይሄ ነው ማለት ባለፈው ትዝ ብላችሁ ከሆነ ከአብርሽና እሷ ይቅርታ ጠይቃ ነበረ። ጥፋቱን እንግዲህ አይታችኋል ምን አድርጋ ይቅርታ እንደጠየቀች። ግን ወደው ነው የገረሸበት፣ ወደው ነው የገረሸባት። እንዴት ነው መሰላችሁ? እሷ ዩቱብ ይቅርታ የጠየቀችው ከእነሱ ጋር ለማግባባት ለማውራት ጊዜው እንዲመች ነገሮችን ለማመቻቸት ዩቱብ እነሱ ናቸው ያዘጉት ብላ ነበረ ያሰበችው እና በዛ ምክንያት አንዳንድ ፋይሎችን አንዳንድ መረጃዎችን በይቅርታ ሰበብ ተቀብላ ነገሮችን ለማጋጋል ነበረ ሀሳብ ስድችው እና ሩታ ራሱ አሁን ይቅርታ ትጠይቅ በግድ ይቅርታን ለምንድን ነው የምታስጠይቁ ስትል ነበርና ያው እባብ ቆዳውን ቢቀይር ያው እባብ ነው ብላ ነበርና ውጪ ተረት ከባድ ነች በነገራችን ሩታ። እና ይሄ ይቅርታው የእውነት ከልብ ከሆነ በጣም አራታችሁ ይቅርታውን መቀበላችሁ ይቅርታ መጠየቃችሁ በጣም ደስ ይላል። ግን ይቅርታው የእውነት ይሁን፣ ነገ የሚገረሽባችሁ አይሁንና በዚህ አጋጣሚ ዳኒ ዩቱብ ባታቆም መልካም ነው። ምክንያቱም ዩቱብ ካቆምክ በጣም ከባድ ነው። ከባድነቱ አንደኛ ይቅርታ እስከጠየቅክ ድረስ ግማሽ ይቅርታ የለም። ይቅርታ እውነት ከልብ ነው። ስለዚህ አሁን ዩቱብ ራሱ ብታቆም ሩታም የሚመስላት አብርሽም የሚመስለው በእኛ ጥፋት በእኛ ምክንያት ድሮ ዩቱብ ያላቆምኮ የዛሬ ዓመት at least የዛሬ 3 ወር 4 ወር ከዚህ ከጥሉ በፊት ያላቆምክ ሰውዬ አሁን ተነስተ ዩቱብ አቆማለሁ ማለት አግባብ አይደለም። ባታቆም ነው። ምክንያቱም ያው እንደ ተጣላ ሰው ተጣልተ ስትታረቅ የሆነ ስራህን ስታቆም በእኛ ምክንያት ነው እኮ ስራውን ያቆመው። Audience ም ቢሆን በነ አብርሽና በነ ሩታ ምክንያት ነው ስራውን ያቆመው። ለጽጌም መልካም አይደለም እና ጽጌና ዳኒ የእናንተ ጥል የእናንተ ጭቅጭቅ አለ አይደለ የማያግባባ ነገሮችን ፈታችሁ ስራችሁን እንደ በፊቱ couple ሆናችሁ audience ኡን ማዝናናት ማሳቅ አንዳንድ ትምህርቶችን መስጠት አግባብ ነው። ዩቱብ ባታቆም ብዬ እላለሁ። እንደኔ እንደ አንድ ተመልካች በመታረቃችሁ እውነት ለመናገር በጣም ነው ደስ ያለኝ። ምክንያቱም እና አብርሽ ቤተሰብም እነ ዳኒ ቤተሰብም ስላችሁ ሁላችሁም አራታችሁም ከአራታችሁ በላይ ደግሞ audience ኡም ቤተሰብም አካባቢ የምወዳችሁም የሚያከብራችሁም የሚመለከታቸውም በጣም ነው ደስ የሚላችሁ በመስማማታችሁ። ከጥል ምንም ነገር አይገኝም። ጥል ትንሽ ነገር ትበቃለች እውነት ለመናገር እና ለምን እሷ ነች እየተያዘች እየተቀጣጠለች ብዙ ጋር የምታደርሰውና ምንም ሳይፈጠር ከዚህ የበለጠ ነገሩ ምን ይፈጠራል? በዚሁ መቆማችሁ ጥሩ ነው እና ጥልን አንደግፍም፣ ፍቅርን ሰላምን ነው የምንደግፈው። በመታረቃችሁ እጅግ በጣም ደስ ብሎናል። በጣም በጣም ነው ደስ ያለን።